ይህ የወንጌላዊት የንጉሡ ሕያው ቤተ ክርስቲያን የቴሌቪዥን መርሃ ግብር ነው። መርሃ ግብራችን ዘወትር ሐሙስ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል በኢቫንጀሊካል ቲቪ የሚተላለፍ ሲሆን የወንጌላዊት የንጉሡ ሕያው ቤተ ክርስቲያን ተካይ መጋቢ የሆኑት ዶክተር ተሾመ አየለ መጽሐፍ ቅዱስን መጽሐፍ በመጽሐፍ፣ ምዕራፍ በምዕራፍና ቁጥር በቁጥር ያስተምራሉ።
እንዴት ናችሁ? ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ሳምንቱን በሙሉ እግዚአብሔር በተለያዩ ዘርፎች ተሰማርተን ከእኛ ጋር ሆኖ ሲረዳን ቆይቶ ዛሬ ደግሞ እንዲህ ስንሰበሰብ እግዚአብሔር ያደረገልንን ነገር እያሰብን እግዚአብሔርን ለማመስገንና በእግዚአብሔር ደስ ለመሰኘት ነው እዚህ ቦታ ላይ የምንገናኘው፣ በተለይ እግዚአብሔር በሰጠን በጌታ ቀን። ስለዚህ እግዚአብሔርን ከማመስገን መድከም የለብንም። እግዚአብሔርን ማመስገን እግዚአብሔርን ማምለክ ነው። እግዚአብሔርን የምናመልከው ሁል ጊዜ እያደረገልንን ነገር ብቻ እያሰብን ሳይሆን እግዚአብሔር ራሱ መመለክ የሚገባው አምላክ ስለሆነም ነው። እኛ ሌሎች አማልክትን ከሚያመልኩ ሰዎች የሚለየን አንዱና ትልቁ ነገር አምላካችን እግዚአብሔር መመለክ የሚገባው አምላክ መሆኑን አምነን ስለምናመልክ ነው። ሌሎች አማልክትን የሚያመልኩ ሰዎች ከዛ አምላክ ጋር ካላቸው ኮንትራት ተነስተው ነው የሚያመልኩት። ወይ ያንን አምላክ ይፈሩታል፣ እንዳይቀጣቸው ያመልካሉ። ያ የሚያመልኩት አምላካቸው ደግሞ ያደርግላቸው ዘንድ የሚፈልጉትን ነገር ያደርግልናል ብለው ያመልኩታል። ወይም እሱን ደስ ለማሰኘት ነው የሚያመልኩት። የእኛ አምላክ እግዚአብሔር ግን በማንነቱ አምልኮ የሚገባው አምላክ ስለሆነ ያለ ቅድመ ሁኔታ እግዚአብሔርን እናመልካለን። ክብር ለእግዚአብሔር ይሁን። እግዚአብሔር ራሱ እግዚአብሔር ስለሆነ ነው የምናመልከው። ያ ማለት እግዚአብሔር አምላካችን ለሚያደርግልን ነገር በመካከላችንም ለሚሰራው ስራ እግዚአብሔርን አናመልክም ማለት አይደለም። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔር በዚች ቤተ ክርስቲያናችን ትልቅ ስራ ሰርቷል። እንግዲህ አንድ 7 ዓመት አካባቢ፣ 6 አካባቢ የሆነ ነው ከጀመረ 7 ዓመት ሆኗል። በእነዚህ ውስጥ ከባዶ ነገር ተነስተን ዛሬ ወደዚህ እግዚአብሔርን ወደሚያገለግልና ወደሚያመልክ ሰራዊት እግዚአብሔር አሳድጎናል። ክብር ለእግዚአብሔር ይሁን። እስቲ እልልታና ጭብጨባ ለጌታ። ይሄ ብቻ አይደለም፣ እግዚአብሔር ባለ ብዙ ሰራዊት አድርጎናል። ክብር ለእግዚአብሔር ይሁን። በሌሎች ቦታዎችም ላይ እንደዚሁ በዚህ ሰዓት እግዚአብሔርን የሚያመልኩ የእኛ አካል የሆኑ ወንድሞችና እህቶች አሉ። እግዚአብሔር ቤት ውስጥ ስንኖር በመንፈሳዊ ሕይወታችን ከእግዚአብሔር ጋር በቆየን ልክ እያደግን እንሄዳለን። እየሰፋን እየበዛን ብቻ አይደለም የምንሄደው፣ ወደ ውስጥ በመንፈሳዊ ሕይወት እያደግን እንሄዳለን እና ባደግን ልክ ከእግዚአብሔር ጋር ስንኖር ማድረግ የሚገባንንም ነገር እያወቅን እየተረዳን ነው የምናድገው። የእግዚአብሔርን ቃል በተማርን ቁጥር እግዚአብሔርን ብቻ አይደለም የምናውቀው፣ የእግዚአብሔር ቤት ስርዓትንና ሕግንም እያወቅን እናድጋለን። ያንን ስርዓትና ሕግ ደግሞ በመተግበርም ደግሞ በመንፈሳዊ ሕይወታችን እያደግን እንሄዳለንና ከቅርብ ጊዜያት ወዲህ እዚህ ቦታ ላይ በተለይ እኔ እየሰጠሁ ያለው ትምህርት ይህንን የተመለከተ ነው። በቤተ ክርስቲያናችን እንደምታውቁት መጽሐፍትን መጽሐፍ በመጽሐፍ፣ ምዕራፍ በምዕራፍ እና ቁጥር በቁጥር በመተንተን ነው የምናስተምረው። በዛ ነው የቆየ ነው። ቤተ ክርስቲያን እንደመሆናችን መጠን ደግሞ እንደ ቤተ ክርስቲያን መመላለስ እና መስራት መኖር ስለሚገባን ቤተ ክርስቲያንን ሊያሰኙ የሚችሉ እግዚአብሔር የሰጣቸውን ሕግና ስርዓቶችን ደግሞ ማወቅ ስላለብን በተለያዩ ርዕሶችም ደግሞ ትምህርቶችን መስጠት ግድ ይሆንብናል። ስለዚህ ከዚህ የተነሳ ባለፈው ሳምንት ሁለት ተከታታይ ትምህርቶችን ስለ ቤተ ክርስቲያን አመራር፣ በቤተ ክርስቲያን ውስጥ የሚመሩ መሪዎች ሊኖራቸው የሚገባ መጽሐፍ ቅዱሳዊ ባህሪ ወይንም ስነ ምግባር ወይንም ችሎታን በሚመለከት የተለያዩ ትምህርቶችን ስሰጥ ቆይቻለሁ። ያ ተጠናቆ እንግዲህ በተግባር አሁን ሽማግሌዎችን ወደምንሾምበት አንድ ሳምንት ወደ ቀረው ደርሰናል። እግዚአብሔር የተመሰገነ ይሁን።
እኛ ደግሞ ነገ የእግዚአብሔር ቤት በተለያየ ጸጋና በተለያየ ዘርፍና አገልግሎት ውስጥ ገብተን የምናገለግል ሰዎች ልናውቅ ከሚገባን ነገር ውስጥ አሁን በደረስነው በመንፈሳዊ እድገት ደረጃ ለዚች ቤተ ክርስቲያን የተገባ ትምህርት አለኝ ዛሬ የማስተምረው። እድገታችን እዛ ጋር ስለደረሰ፣ ይሄንን ማወቅ ወደሚገባን ደረጃ ላይ ስለደረሰ፣ ልማዳዊ በሆነ መንገድ እያደረግን የቆየነው ወይንም በሌሎች ስፍራዎች ላይ ሲሰጡ በነበሩት ትምህርቶች የተነሳ ስናደርግ የቆየናቸው ነገሮች ከእግዚአብሔር ቃል አንጻር አበጥረን ምን እያደረግን እንዳለን እያወቅን ኃላፊነታችንን እና ግዴታችንን መወጣት እንድንችል እግዚአብሔር ቃል የሚለውን ነገር እንመለከታለን። በተለይ ዛሬ እንድናይ የፈለግኩት በእግዚአብሔር ቤት ውስጥ ስለሚሰጡ ስጦታዎች ነው። በእግዚአብሔር ቤት ውስጥ ለእግዚአብሔር የሚሰጡ ስጦታዎችን በሚመለከት ነው የምናገረው። እነዚህ ስጦታዎች በስም የሚታወቁ አስራት፣ መባና የፍቅር ስጦታዎች ናቸው። አስራት፣ መባና የፍቅር ስጦታዎች ስናደርግ የቆየ ነው፣ እያደረግንም ያለ ነው። ግን ምን እያደረግን ነው? ለምንድን ነው የምናደርገው የሚለው ነገር ግን ከእግዚአብሔር ቃል አንጻር ማወቅ አለብን። አስራት በእግዚአብሔር ቤት ውስጥ፣ መባ በእግዚአብሔር ቤት ውስጥ፣ መንፈሳዊ ስጦታ በእግዚአብሔር ውስጥ መቼ ነው የምንሰጠው? ለምንድን ነው የምንሰጠው? ለማን ነው የምንሰጠው የሚለውን በደንብ ማወቅ መቻል አለብን። ሰፋ ያለውን ጊዜ የምወስደው አስራት ላይ ነው። በተለይ መባና የፍቅር ስጦታን በተመለከተ የምንሰጠው መቼ ነው? ሁል ጊዜ ነው። እግዚአብሔር በብሉይ ኪዳን ከሰጣቸው ትእዛዛት መካከል አንዱ ወደ እግዚአብሔር ቤት ስትመጣ ባዶ እጅህን አትምጣ። ከእግዚአብሔር ለመቀበል ብቻ ሳይሆን ለእግዚአብሔርም ለመስጠት ካለህ በልብህ ደስ የሚያሰኘው ነገር ይዘህናና በእግዚአብሔር ቤት ውስጥ ስጥ። ባዶ እጃችንን እንድንመጣ እግዚአብሔር ጋር ስላይደለ ማለት ነው። ስለዚህ ይሄ የእግዚአብሔርን ትእዛዝ ለመፈጸም መባ እንሰጣለን። ስለዚህም ከመባ ቤተ ክርስቲያን ትሰበስባለች። ሁለተኛው ስጦታ የፍቅር ስጦታ ነው። ይሄ የፍቅር ስጦታ ማለት እግዚአብሔር ደስ አሰኝቶን ጸልየን ምላሽ ባገኘንባቸው ጉዳዮች ላይ ልክ ከሰዎች ጋር ሰለብሬት እንደምናደርግ ተሰብስበን ለእግዚአብሔር ደግሞ ስላደረገልን ነገር ደስታችንን የምንገልጽበትን ስጦታ በቤተ ክርስቲያን ለእግዚአብሔር የምንሰጠው ነው የፍቅር ስጦታ። አንድ ሰው እግዚአብሔር ቤት እንዲሰጠው ለምነው እግዚአብሔር ቤት ሲሰጠው በቤቱ ውስጥ ምስጋና ፕሮግራም አዘጋጅቶ ሰዎችን አሰባስቦ እግዚአብሔርን ያመልካል። ተገቢ ነው። ለእግዚአብሔር ክብርንና ምስጋናን ይሰጣል። ተገቢ ነው። ነገር ግን የፍቅር ስጦታውንም በቁሳዊ በሆነ መንገድ ለእግዚአብሔር ያ ሰው ፍቅሩን የሚገልጽበት፣ ደስታውን የሚገልጽበትን ስጦታ ለእግዚአብሔር ያቀርባል፣ ደስ እንዳለው። ይሄ የፍቅር ስጦታ ነው። አንድ ሰው ቢያገባ፣ አንድ ሰው ትምህርቱን ቢጨርስ፣ አንድ ሰው ንግዱ ቢሳካለት፣ መደበኛ በሆነ መንገድ ለእግዚአብሔር በአስራት ከሚሰጠው ውጪ ደስታውን ለእግዚአብሔር ለመግለጥ የሚሰጥ ስጦታ የፍቅር ስጦታ ነው። ሌላው መደበኛው ስጦታ በእግዚአብሔር ቤት የሚሰጠው አስራት ነው። አስራት ማለት ከ10 አንድ ማለት ነው። ቃሉ ራሱ አስራት ማለት ከ10 አንድ ማለት ነው። አስራት የሚሰጠው ለማንም አይደለም፣ ለእግዚአብሔር ነው። ቤተ ክርስቲያን የእግዚአብሔር ነገር ሁሉ በሰጣት ስርዓት መሰረት የምታስተዳድር ባለ አደራ ናት። ስለዚህ ይህንን የእግዚአብሔር ስጦታ የምትሰበስበው ማን ናት? ቤተ ክርስቲያን ናት። አስራት የሚሰጠው ለማንም አይደለም፣ ለሰው አይሰጥም። አስራት ለቤተ ክርስቲያን ነው የሚሰጠው። በቤተ ክርስቲያን ውስጥ ነው የሚሰጠው። ይሄንን ደግሞ የምታስተዳድረው ቤተ ክርስቲያን አስተዳዳሪ ናት፣ ባለ አደራ ናት። ሰው የእግዚአብሔር ነው። ቁሳቁስ የእግዚአብሔር ነው። ገንዘብ የእግዚአብሔር ነው። እኛ ሁላችንም የእግዚአብሔር ነን። ይህን ሁሉ የምትመራና የምታስተዳድር ደግሞ ቤተ ክርስቲያን ናት። ስለዚህ አስራት ለቤተ ክርስቲያን ነው የሚሰጠው። ብዙ ጊዜ በዚህ ዘመን በተለይ ይሄ የገንዘብ ፍቅር በሰዎች ሕይወት ውስጥ እየሞላ እየገባ እየሞላ እየገባ እየሞላ እየገባ ከዚህ ከገንዘብ ፍቅርና ምኞት የተሞላ ዘመን በመሆኑ ምክንያት ወደ እግዚአብሔር ቤት የሚመጣው አስራት፣ በቤተ ክርስቲያን የሚሰጠው አስራት ወደ ኪሳቸው እንዲገባ የሚፈልጉ ስግብግብ አገልጋይ ነን የሚሉ ሰዎች የእግዚአብሔርን ቃል distort በማድረግ፣ በማጣመም በዚህ ዘመን አስራት ለቤተ ክርስቲያን ሊሰጥ አይገባም የሚል ትምህርት ሲያስተምሩ ሰምታችሁ ሊሆን ይችላል። ሰዎች በጣም ደስ እያላቸው እየወደዱ ይሰሟቸዋል። ምክንያቱም አንዳንድ ጊዜ ይሄ አስራትን ለቤተ ክርስቲያን መስጠት ክርስቲያኖች እንደ ዕዳ ስለሚመለከቱ፣ እንደ ዕዳ የሚመለከቱት ለምንድን ነው? ያላቸው ነገር ሁሉ የራሳቸው አድርጎ ስለሚመለከቱ፣ እነሱ የእግዚአብሔር መሆናቸውን፣ ያላቸው ነገር የእግዚአብሔር መሆኑን ስለሚዘነጉ፣ በእጃችን እግዚአብሔር የሰጠው ገንዘብ በአዲስ ኪዳን 100% የእግዚአብሔር፣ እኛም የእግዚአብሔር፣ ልጆቻችን የእግዚአብሔር፣ ኑሯችን የእግዚአብሔር፣ እኛ ደግሞ ራሳችንን እና እግዚአብሔር በእጃችን የሰጠው ነገር የምናስተዳድር ባለ አእምሮ ሰዎች መሆናችንን ስለምንዘነጋ አስራትን በእግዚአብሔር ቤት ውስጥ መስጠት እንደ ዕዳ እንቆጥራለን። ነገር ግን የምንሰጠው ከእግዚአብሔር ነገር ላይ አንስተን እንጂ የራሳችን የሆነ ነገር የለንም። እኛ የማን ነን? የማን ነን? እኛ የእግዚአብሔር ከሆንን የእኛ ሁሉ የማን ነው? የእግዚአብሔር ነው። ስለዚህ እኛ ጋር ያለው የእግዚአብሔር ከሆነ እኛ የእግዚአብሔር ነገር አስተዳዳሪዎች ነን። ልጆች አሉ፣ ቤት አለን፣ ኑሮ አለን፣ እኛ ራሳችን አለን። እግዚአብሔር የሰጠን ደግሞ እንድንኖር የሰጠን ገንዘብ አለ። ያንን እንደ ባለ አእምሮ አስበን፣ አልመን፣ አቅደን መሆን የሚገባ ቦታ ላይ የማድረግ ግዴታና ኃላፊነት አለብን እንደ ባለ አእምሮ። ስለዚህ ከምናደርጋቸውና ከምንሰራቸው ስራዎች ውስጥ እግዚአብሔር ከሰጠን ነገር ለእግዚአብሔር አስራትን መስጠት ተገቢና ኃላፊነታችን እንደሆነ መታወቅ አለበት። ኑሮ ስለተወደደ፣ ደሞዝ ስለተቀነሰ፣ ችግር ስለመጣ የሚለወጥ የእግዚአብሔር ሕግና ስርዓት የለም። ስለዚህ ሰዎችን ደስ ለማሰኘት በዚህ ዘመን በአዲስ ኪዳን መጽሐፍ ቅዱስ የማይለውን ነገር በማስተማር ሰዎች ለራሳቸው ግን ገንዘብ ስጡን፣ ለእግዚአብሔር ግን መስጠት አይገባም የሚል የተዛባ የተሳሳተ ትምህርት የሚያስተምሩበት ጊዜ ስለሆነ እናንተ ደግሞ በዚህ ትምህርት እንዳትጎዱ፣ እግዚአብሔር በዚህ ውስጥ የሰጠውን በረከት እንዳታጡ የእግዚአብሔር ቃል ምን እንደሚል መማር የሚገባችሁ ጊዜ ስለሆነ ነው ይህንን ያነሳሁት። በመሰረቱ እውነተኛ የክርስቶስ ቤተ ክርስቲያን ለአገልግሎት በማንም ገንዘብ ወይም ስጦታ ላይ አትደገፍም። ምክንያቱም በደሙ የዋጃትና የራሱ ያደረጋት እግዚአብሔር ባለጠጋ ስለሆነ ነው። ስጦታ፣ አስራትና መባ ወደ እግዚአብሔር ቤት አምጡ ሲባል እግዚአብሔር ስራ ስለሚቆም አይደለም። እግዚአብሔር ለመስራት በማንም ላይ አይደገፍም። ይህን በደንብ እወቁ። እግዚአብሔር ለመስራት በማንም ላይ አይደገፍም። ይሄ ጉባኤ በገንዘብ ተሰርቶ የመጣ አይደለም። ይሄ ህዝብ በገንዘብ ተሰርቶ የመጣ አይደለም። 7ቱን ዓመት ስንኖር አንድም ቀን ሰዎችን አስገድደን ይህንን አገልግሎት ደግፉ፣ ገንዘብ አምጡ፣ ገንዘብ ካልሰጣችሁ እንጠፋለን፣ የምናመልክበት ቦታ የለም ብለን አስጨንቀን አናውቅም። እግዚአብሔር አስቀድሞ እውነተኛ የክርስቶስ ቤተ ክርስቲያን በክርስቶስ ላይ ስለምትደገፍ ችግር መከራ ቢገጥማት እንኳን በክርስቶስ ላይ ተደግፋ እያለፈች ማደግ እንደምትችል እግዚአብሔር አስቀድሞ ስላስተማረና ስለተረዳን ነው። እናንተም ይህንን እወቁ። ቤተ ክርስቲያን ስለምትቸገር ገንዘብ ስለሚያስፈልጋት አይደለም አስራትና መባ ስጦታ ለቤተ ክርስቲያን እንዲሰጥ የምንጠይቀው። ምክንያቱም ቤተ ክርስቲያን ሁል ጊዜም በሰው ስጦታ ላይ አይደለም የምትደገፈው። ባለጠጋ የሆነው የዋጃት የተከላት ኢየሱስ ክርስቶስ ባለጠጋ ነው። ክብር ለእግዚአብሔር ይሁን። ሁሉ የእሱ ነው። ምድርን አናውጦ ገንዘብና ብርና ወርቅ ማምጣት ይችላል። መንገዱ ብዙ ነው። እሱ ሲሰራ አይተናል። ስለዚህ እውነተኛ ቤተክርስቲያን ድጋፏ፣ ትምክህቷ፣ ምርኩዟ እግዚአብሔር ራሱ ነው። ክብር ለእግዚአብሔር ይሁን። ስለዚህ ለዚህ አይደለም ቤተክርስቲያን በገንዘብ የሚደገፉ አብያተ ክርስቲያናት ገንዘብ በጎደለ ጊዜ እየተዘጉ እየጠፉ ሲሄዱ አይተናል። እግዚአብሔር ቤተ ክርስቲያንንም እግዚአብሔር አገልጋዮችንም ያለ ገንዘብ አቁሞ እዚህ ቦታ ላይ አድርሶን እግዚአብሔር ራሱ በራሱ በቂ እንደሆነ ስላየን እንመሰክርላችኋለን። ቃሉም የሚናገረው እውነት ነው። አሁን ግን በደረስንበት ደረጃ እያንዳንዳችን በአገልግሎት ውስጥ በመሳተፍ የእግዚአብሔርን በረከት እንድንወስድ እነዚህ ስጦታዎች ተገቢነት መጽሐፍ ቅዱሳዊነትን ማየት እንድትችሉ ነው። እኛ እግዚአብሔርን የምናመልክ የእግዚአብሔር ልጆች መንፈሳዊ እድገታችን በአንድ በኩል፣ መንፈሳዊ በረከቶቻችን የሚመጡት ከላይ ከእግዚአብሔር ዘንድ መሆናቸውን አምነን ለሌሎች በማጋራት በረከታችንን በማጋራት እንዳለብንም እያወቅን ነው የምናድገው። በመንፈሳዊ ሕይወታችን እያደግን በሄድን ቁጥር ሁሉ ነገራችን ከእግዚአብሔር እንደሚመጣ እያወቅን እንሄዳለን። ይሄ ነው መንፈሳዊ ነገር። ከእግዚአብሔር ጋር ስንገናኝ ነገራችን ሁሉ የሚመጣው ከየት ነው? ከሰማይ ከእግዚአብሔር ዘንድ ነው። ስለዚህ ከእግዚአብሔር የተቀበልነው ነገር ደግሞ ከሌሎች ጋር እግዚአብሔርንና የእግዚአብሔርን ቤተክርስቲያን ጨምሮ መጋራት እንዳለብን እየተረዳን እንሄዳለን። ይሄ የእግዚአብሔር ባህሪ ስለሆነ፣ ከላይ የሚሰጥ እግዚአብሔር ስለሆነ፣ ስለዚህ ነው አስራትን የምንሰጠው። መንፈሳዊ እድገታችንና የብስለታችን ደረጃ ነው። ደስ እያለን መባና አስራትን በእግዚአብሔር ቤት እንድንሰጥ የሚያደርግ። ከላይ እንደተገለጸው የእግዚአብሔር ባለጠጋ ከሆነ ለምንድን ነው አስራትና መባ ወይም ሌሎች ፍቅር ስጦታቸው ለእግዚአብሔር የሚሰጠው? እግዚአብሔር ካለው፣ እግዚአብሔር ማድረግ የሚችል ከሆነ፣ ሁሉ የእሱ ከሆነ፣ ሁሉን ማድረግ እሱ የሚችል ከሆነ ለምንድን ነው? ይህን ጥያቄ በደንብ መጠየቅ አለብን። ለምንድን ነው የምንሰጠው ታዲያ? ሁለት ዋና ዋና ምክንያቶችን ልንገራችሁ። አንደኛና የመጀመሪያው እግዚአብሔር በስጦታ ለእኛ ለልጆቹ ምሳሌ ስለሆነልን ነው። ስለዚህ የእግዚአብሔርን ምሳሌ ለመከተል ነው። እግዚአብሔር ምን ሰጠን? እጅግ በጣም ውድ የሆነ ልጁን ኢየሱስ ክርስቶስን ሰጥቶናል። እሱን ባይሰጠን ኖሮ እኛ በሕይወት ልንኖር ኃጢአታችን ሊሻር ከቶ አይችልም። ይህኔ ሲኦል ልጆች፣ የጥፋት ልጆች ነበር። እግዚአብሔር አንድያ የሚወደው ውድ ልጁን በመስጠት የስጦታ ምሳሌ ሆኖልናል። ስለዚህ የእሱን ምሳሌ ለመከተል እግዚአብሔር ከሰጠን ነገር ለሌሎች እንሰጣለን። እግዚአብሔር ከሰጠን ነገር በእግዚአብሔር ቤት ውስጥ እንሰጣለን። የስጦታ ምሳሌ ማን ነው? እግዚአብሔር ነው ለኛ ልጁን ነው የሰጠን። ሌሎች የሰጠን ነገሮች ቆጥረን የማንወጣቸው እጅግ በርካታና በርካታ ነገሮች አሉ። እነዛን ሁሉ ትተን ለእግዚአብሔር ውድ የሆነው ልጁን ኢየሱስ ክርስቶስን እግዚአብሔር በመስጠት ምሳሌ ስለሆነ በእግዚአብሔር ቤት ውስጥ ስጦታ የምንሰጠው ያንን እግዚአብሔርን ለመምሰል ነው። በመስጠት እግዚአብሔርን ለመምሰል እግዚአብሔር ቤት ውስጥ እንሰጣለን። አስራትና መባ፣ የፍቅር ስጦታ። እርሱን ለመምሰል እኛም ምሳሌውን መከተል ስላለብን እንሰጣለን። ይሄ ስጦታ ነው። እግዚአብሔር ምሳሌ ሆኖልናል። ልጁን በመስጠት ምሳሌ ሆኖልናል። እሱን ምሳሌ ለመከተል ደግሞ እኛ እንሰጣለን። እነዚህ መሰረታዊ ስጦታ ሁኔታዎች ናቸው። በቤተ ክርስቲያን ውስጥ ክርስቶስ ኢየሱስን እግዚአብሔር ስለሰጠን ስጦታ እንሰጣለን። በቤተ ክርስቲያን ውስጥ እግዚአብሔር በመስጠት ምሳሌውን ለመከተል የእግዚአብሔር ቤት ውስጥ ስጦታ እንሰጣለን። እሱ ከሰጠን የዘላለም ሕይወት ነው። በመሆኑም እኛም እርሱን ለመምሰል ከሰጠን ከ10 አንድ በመስጠት ምሳሌውን እንድንከተል እርሱ ራሱ መንገድ ከፍቶልናል። ስለዚህ እንሰጣለን። አስራትን ለምን እንሰጣለን? ሌላው የምንሰጥበት ምክንያት ደግሞ እግዚአብሔር ስላዘዘን። መጽሐፍ ቅዱሳችሁን ከፍታችሁ ዘሌዋውያን ምዕራፍ 27 ቁጥር 30 በምናነብበት ጊዜ በብሉይ ኪዳን እንዲህ የሚል ቃል ታገኛላችሁ። የእግዚአብሔር ትእዛዝ ነው አስራትን መስጠት። እንዲህ ይላል ቃሉ፣ የምድርንም አስራት ወይንም በምድርም ዘር ወይንም የዛፍ ፍሬ ቢሆን የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። የምን አስራት? የምድርም አስራት ወይንም የምድርም ዘር ወይንም የዛፍ ፍሬ ቢሆን ለእግዚአብሔር የተቀደሰ ነው። ለእግዚአብሔር ነው፣ ለእግዚአብሔር የተቀደሰ። ለእግዚአብሔር የተቀደሰ ማለት ለእግዚአብሔር የተለየ ነው። እስራኤላውያን የገቢ ምንጫቸው እርሻ ነው። ከእርሻ የሚያገኙት ገቢ ውስጥ አንድ አስረኛው የማን እንዲሆን እግዚአብሔር አዟል? የእግዚአብሔር፣ ለእግዚአብሔር የተቀደሰ ነው። 90%ቱ የእናንተ ነው። 10%ቱ የማን? እግዚአብሔር ነው። በብሉይ ኪዳን ይሄ ነው። ስለዚህ 10%ቱ ለእግዚአብሔር የተቀደሰ የተለየ ነው። ይሄንን የተለየውን ደግሞ ወዴት አምጡ ይላቸዋል? ወደ እግዚአብሔር ቤት አምጡ። 100 ሰጥተው 90 ለእነሱ አስቀርተው 10% ወደ እግዚአብሔር ቤት እንዲመጥ እንዲሰጡ እግዚአብሔር ሲያዛቸው ነው የምንመለከተው። ስለዚህ እስራኤላውያን ይሄንን ሕግ ስለታዘዙ፣ ይሄ ሕግ ደግሞ በእኛም ዘመን የሚሰራ ሕግ ስለሆነ ይሄንን በመከተል አስራትና አስራት እንሰጣለን። ሁለተኛው በብሉይ ኪዳን ብቻ አይደለም እየታዘዘው ይሄ ስጦታ፣ በአዲስ ኪዳንም ይሄ አስራት ከብሉይ ኪዳን ቀጥሎ ወዴት ነው የመጣው? ወደ አዲስ ኪዳን ነው የመጣው። እንደውም አስራት የተጀመረው ይሄ ሕግ ስለተሰጠ አይደለም። ከዚህ ሕግ በፊት አብርሃም ለመልከ ጼዴቅ ምን ሲሰጥ እንመለከታለን? አስራት አልታዘዘም። ነገር ግን ካገኘው ነገር አስራት ሲሰጥ ነው የምንመለከተው። በዚህ ስፍራ ላይ ደግሞ እግዚአብሔር በቀጥታ ሲያዝ ነው የምንመለከተው። ያዘዘው ትእዛዝ ምንድን ነው? ከምድር ፍሬ የምታገኙት አንድ አስረኛው የእግዚአብሔር ነው፣ ለእግዚአብሔር የተቀደሰ ነው። ያንን ለእግዚአብሔር የተቀደሰውን እናንተ አትብሉ፣ አትንኩ፣ ወደ እግዚአብሔር ቤት አምጡ፣ ለእግዚአብሔር የተቀደሰ ስለሆነ ሲል እንመለከታለን። ሌላ በአዲስ ኪዳን ጌታችን ኢየሱስ ክርስቶስ ደግሞ አዞናል። ማቴዎስ ወንጌል 23:23ን አውጡላችሁ። ማቴዎስ ወንጌል 23:23። ሐሰተኞች ይህንን ቃልና መጽሐፍ ሸፋፍነው በአዲስ ኪዳን አስራት አልተፈቀደም፣ አልታዘዘም፣ አታድርጉ ብሎ ሲያስተምሩ ብዙ ጊዜ እንሰማለን። ይህ የእግዚአብሔር ቃል ግን እንዲህ ይላል። አብረን እናነባለን። ማቴዎስ ወንጌል ምዕራፍ 23 ላይ እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራት ስለምታወጡ ፍርድንና ምሕረትን ታማኝነትን በሕግ ያለው ዋና ነገር ስለምትተዉ ወዮላችሁ። ሌላውን ሳትተዉ ይህን ልታደርጉ ይገባችኋልና ይላል። በመጥቀስ ከእያንዳንዷ ጥቃቅን ነገር ምን ያደርጉ ነበረ? አስራትን ይሰበስባሉ። ዋና ትኩረት ያደረጉት ያንን አስራትና ገንዘብ መሰብሰብ ነው። ነገር ግን ኢየሱስ ክርስቶስ አስራትን መሰብሰባቸውን ብቻ ሳይሆን ሕይወታቸው ውስጥ ያለው ጉድለት ቀድሞ ምን መሆን ነበረበት? መስተካከል አለበት። ስለዚህ ግብዞች ብሎ ሲጠራቸው ምን ስለተዉ ነው? በዚህ ስፍራ ላይ እንደምንመለከተው ፍርድን ስለምታወጡ ፍርድንና ምሕረትን ታማኝነትንም በሕግ ያለውን ዋና ነገር ስለተዋችሁ ወዮላችሁ። አያችሁ፣ የአስራት ጉዳይ ዋና ጉዳይ አይደለም። ዋና ጉዳይ መንፈሳዊው ነገር ነው። እሱን ስታሟሉ ነው ወዴት መምጣት ያለባችሁ? ወደ አስራት መምጣት ያለባችሁ። ያንን የምን ጉዳይ? የፍትህ ጉዳይ፣ የሕግ ጉዳይ፣ እውነተኝነት ጉዳይ፣ የጽድቅ ጉዳይ፣ እውነተኛ ታማኝነት ጉዳይ፣ የመንፈሳዊ ሕይወት እድገት ብስለት ጉዳይ የመጀመሪያ ጉዳይ ነው። እሱን ደግሞ የተሟላ ከሆነ ይላል፣ ይህንን ወዮላችሁ ይልና ዋና ጉዳይ ከሆነ ነገር ግን ይላል ሌላውን ሳትተዉ፣ ማነው ይሄ ሌላው? ሳትተዉ ያለው ምንድን ነው? ሌላው አስራት መክፈልን ነው። እየለቀማችሁ ነው። አስራት መሰብሰብን ሳትተዉ፣ አስራት ማስገባትን ሳትተዉ፣ ነገር ግን ፍትህን ፍርድንና ጽድቅን ምን አድርጉ? አድርጉ። አስራትን ትታችሁ ብሏል እንዴ? ብሏል ብሏል ወይ? መጽሐፉ የምናምነው የሕይወታችን መመሪያ የሆነው የበላይ ባለስልጣን የሆነው አስራትን መሰብሰብ አትተው ነው የሚላቸው። ለዛም ግብዞች፣ ለዛም ጽድቅንና ፍርድን ማድረግ ያጎደሉትን፣ ምክንያቱም የእግዚአብሔር ሕግ በእነሱ ሕይወት ጉድለት ምክንያት መቆም ስላልነበረበት፣ ስለዚህ አስራትን መሰብሰብን ሳትተዉ ይላቸዋል። ኢየሱስ ክርስቶስ ተው ያላቸው እኮ በብሉይ ኪዳን የነበሩ በርካታ ልምምዶች ነበሩ አይደል? ልምምዶች ነበሩ። እኔ ግን እላችኋለሁ እያለ የሻራቸው ሕግ ሰጪ የሆነው ጌታ በርካታ ሕግጋትን ሽሯል። ለምሳሌ እንደሚል ቃል ታገኛለህ። ጠላትን ጥላ ተብሎ ተጽፏል። እኔ ግን ምን ይላል እላችኋለሁ፣ ጠላቶቻችሁን ውደዱ አለ። የመጀመሪያውን ሕግ ምን አለ? ሻረ። እዚህ ቦታ ላይ ግን ሲሽር አንመለከትም። ስለዚህ ምን ይላል እዚህ ጋር? ሌላውንም ሳትተው አስራት መሰብሰብንም ሳትተው ጽድቅና ቅድስና ላይ ትኩረት አድርጉ ብሎ እዚህ የሕግ አስተማሪዎችን ሲናገር ነው የምንመለከተው። ስለዚህ ኢየሱስ ሳትተው ያለውን እኛ ልንተው ፈጽሞ አይገባም። ስለዚህ ቤተክርስቲያን አስራትን መሰብሰባ ተገቢ ነው። አስራት አዲስ ኪዳናዊ ነው። እኔ ከማቴዎስ ወንጌል ነው ያነበብኩት። አትተው ያለው ኢየሱስ ነው። ተው የሚለው ደግሞ የሐሰት ትምህርት ነው። የሐሰት ትምህርት ደግሞ ከዲያብሎስ ነው። የሐሰት ትምህርት ደግሞ ከጥልቁ ነው። የሐሰት ትምህርት ደግሞ ከሰይጣን ነው። እነዛ ተው የሚሉ ሰዎች ያንን ገንዘብ ወደ እኔ አምጡ፣ ወደኛ አስገቡ የሚሉ ሐሰተኞች ናቸው። ሐሰተኞች ናቸው። ወደ እግዚአብሔር ቤት መግባት የሚገባውን ነገር ወደ ኪሳቸው በአንድም ሆነ በሌላ መንገድ የሚሰበስቡ የገንዘብ ባሪያዎች፣ የገንዘብ አምላኪዎች ናቸው። የእግዚአብሔር ቃል ግን አስራት ወደ እግዚአብሔር ቤት፣ ወደ ቤተ ክርስቲያን እንዲገባ ያዛል። ስለዚህ ስለታዘዝን አስራትን እንሰጣለን። ሌላ አስራትን በማውጣት የእግዚአብሔር ወይም የጌታ የኢየሱስ ክርስቶስ በሕይወታችን የመጀመሪያ መሆኑን ነው የምናውጀው። አስራት የምናወጣው አሁን እዚህ ቦታ ላይ ከደረሰ ፍሬ አይደል? ገና ወደ ቤት ሳይገባ ነው አይደል? ዋናውን ነው አይደል? ቀንበጡን ነው አይደል? ዋናውን አንስተን ነው ከዛ በኋላ ለእግዚአብሔር ዋናውን ካነሳን በኋላ ለራሳችን የምንጠቀመው። ይሄ የሚያመለክተው አስራትን የሚያወጣ ሰው በሕይወቱ ክርስቶስ ኢየሱስ የመጀመሪያ መሆኑን የሚያመለክተው የመጀመሪያውን ለማን በመስጠት ነው? ለእግዚአብሔር ወይም አስራትን በማውጣት ነው። ገንዘብ በሕይወታችን የመጀመሪያ ያደረጉ ሰዎች ገንዘብ ጌታቸው ስለሆነ አስራትን ቢሆን በታማኝነት ለማውጣት ይቸገራሉ። ሰዎች የሚቸገሩት ገንዘብ ስለሌላቸው አይደለም፣ ገንዘብ ስላነሳቸው አይደለም። አስራትን ለማውጣት የሚቸገሩ ሰዎች አሁን ማወቅ ያለባችሁ ገንዘብን ከእግዚአብሔር በላይ ስለምትወዱ ወይም ስለሚወዱ ነው። ሌላው ምክንያት ነው። ኢየሱስ የመጀመሪያ ከሆነ ሰው አስራትን መስጠት አይቸገርም። ምክንያቱም በሕይወቱ ውስጥ ገንዘብ የመጀመሪያ አይደለም። ገንዘብ ሳይኖር ማኖር የሚችል ጌታ አለን። ክብር ለእግዚአብሔር ይሁን። ገንዘብ አይደለም የሚያኖረን። የሚያኖረን ማን ነው? እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። ያንን የምናመለክተው ደግሞ የመጀመሪያ የሆነው ለጌታ ወይንም አስራታችንን በማውጣት ነው። ዛሬ ገንዘብ እኮ የብዙዎቹ ንጉስ ነው። ንጉስ ነው። መውጫ መግቢያ በቤተ ክርስቲያን ገንዘብ አምጣ፣ ገንዘብ ውለድ፣ ገንዘብ አምጣ፣ ትባረካለህ፣ ትለቀለቃለህ፣ ለእኔ ከሰጠህ የሚሉ በርካታ ሰዎች አሉ። በዚህ ምድር ላይ ታይቶ እንደ ቅጠል የረገፉ፣ አሁን እየተርመጠመጡ በየጫካው የሚገቡ፣ እግዚአብሔር የገሰጻቸው በርካታ ሰዎች አሉ። ገንዘብ አምላኪዎች፣ እንዲህ ብትሆን ታባለጥ፣ እንዲህ ብትሆን ትበለጽግ፣ እንዲህ ብትሆን፣ ገንዘብን አእምሮን በሙሉ ገንዘብን ሰዎች እንዲያመልኩ የሚያስተምሩ ሰዎች፣ ኢየሱስ ክርስቶስ እሱ የመጀመሪያቸው አይደለም። ለእኛ ጌታችን ኢየሱስ ክርስቶስ ጌታችን ነው። ክብር ለእግዚአብሔር ይሁን። ገንዘብ ጌታ አይደለም። ገንዘብ ጌታ አለመሆኑን የምናሳይበት አንዷ መንገድ ገንዘቡን በተገቢው መንገድ ለማን በመስጠት ነው? ለጌታ ቤት በመስጠት ነው። ንገራችሁ፣ አስራትኛ በአዲስ ኪዳን አንድ አስረኛ አይደለም። ይሄ በብሉይ ኪዳን የተሰጠን መነሻ ነው ለኛ። ነገር ግን እንደ ባለ አእምሮ ለኑሯችን በቂ የሆነ ነገር ካገኘን ቀሪውን ለእግዚአብሔር እንደገና የመስጠት ግዴታ አለብን። ምክንያቱም ሁሉ የማን ስለሆነ፣ ሁሉ የማን ነው? የእግዚአብሔር ነው። መነሻችን ነው 10% ከገቢያችን፣ መዳረሻችን 100% ለእግዚአብሔር መስጠት ነው። ክብር እግዚአብሔር ይሁን። ይሳካል አይሳካም? ይቻላል አይቻልም? እግዚአብሔር ያስችላል አያስችልም? ያስችላል። አራተኛ አስራትን ማውጣት ሁሉ ነገር ከእግዚአብሔር የተሰጠን መሆኑን የምናስታውቅበት ነው። እግዚአብሔር የተመሰገነ ይሁን። ዘዳግም ምዕራፍ 8 ቁጥር 18 ላይ ይህን ማየት ትችላላችሁ። ሁሉ ከማን ነው የተሰጠን? ከእግዚአብሔር የተሰጠን መሆኑን የምናሳይበት መንገድ እግዚአብሔር ከሰጠን ነገር ላይ ምን በመስጠት ነው? አስራት በመስጠት። አስራት ማለት ብዙ ብር ማለት አይደለም። 1 ብር ያለው ሰው 10 ሳንቲም የማን ነች? 10 ብር ያለው ሰው 1 ብር የማን ነው? ለእግዚአብሔር የተቀደሰ ነው። ስለዚህ ታማኝነታችን በጨመረ ቁጥር እግዚአብሔር በትንሹ የታመኑትን ደግሞ በብዙ መሾም ያውቅበታል። ጌታ የተመሰገነ ይሁን።